ሰይፉ በኢቢኤስ የበዓል መዳረሻ ልዩ መዝናኛው ላይ ደርሷል። በያላችሁበት ጥሩ ጊዜ ተመኘን። በኮሮና ሰሞን የወጡ ምርጥ የተባሉ ከኮሜዲ አንድ ስራ፣ ከፍቅር ዜማ ደግሞ አንድ ስራ እነማን ናቸው? ወደ እነሱ ልናልፍ ነው።
ኤፌስ ቪዲዮ live ነኝ፣ live ገብቼልሃለሁ እንዳለ ወገኔ በሉ ኦ በሉ እስቲ እንዳለ አገባብ ይላል። ማናቸው ከስ ኦ ኦ ኦ ኦ ኦ ከብዴው ከብዴው እንላለን። እስቲ አገባብ አገባብ አቀረስ ብለናል።
አገባብ ይላል።
በሩቅ ርቀት በሩቅ ርቀት ወደዛ ትተነፍሳለህ። ኮሮና ከሚያጋቡ ቃላቶች ማለት ነው ቱይ ምናምን ካልክ እንዳለ ፐ ፐ ምናምን ተከልክለዋል።
ይሄዳል።
እንደዚህ አፍ ይዞ ካልሆነ ቀጠስ አለ ነው አለ ነው።
ማድነቅ አይቻልም። እዚህም ቶም ኧረ እንደዚህም live ምንድን ነው?
Live አስለምጃለሁ። አሁን ያው ኢንስታግራም ላይ ሰው ያው የሚፖሰተውን ቆየት ቆይ comment ሲበዛ live ትገባለህ። ጣጣ ያለውን ሁኔታ አሳይቶ ላጥ ብሎ መውጣት ይቻላል።
ኮሮና ላይ የወጡ ሁለት ስራዎች በጣም ተወደዋል። ሌሎችም አሉ፣ ግን በተለየ የታዲያስ አዲስ አድማጮች ከምኔውን ወደዋል። በኮሮና ወቅት የወጣ ነው። ከምኔው በጣም አሪፍ ስራ።
ከምኔው ከምኔው።
እንደውም የመጀመሪያው ጥያቄ አንተ ከምኔውን ትዘፍናለህ፣ አንቺ ደግሞ አለው ደብሮኝን።
እንደ ዘፋኞች ሲመሰጡ backstage ላላላላላ እንዳመጣ። ከምኔው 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 ለለላ ለስለረጋረገ ከምኔው ከምኔው ውርበጣሰ
ከምኔው።
ከምኔው ብለህ
በጣም ለየት ያለ ከምኔው እንዳለ ግን ኮፒ እንዳለ ከሚዘፍነው በራሱ መንገድ መሆኑን ወድጄዋለሁ።
አዎ፣ ሌላ ከምኔው ነው።
ሌላ ነገር
ይሄን ከምኔው ይልቅ ወደፊት ብታወጪው ደስ ይለኛል።
ደስ ይለኛል። Remix አድርገን።
Remix የ remix ትንሽ ትከፍያለሽ። አለው ደብረኝን መቼም በኮሮና ወቅት አንጎራጉረሸዋል፣ ግን በሱ ድምፅ ነው።
እንዴ አዎ፣ ሁላችን። አለው ደብሮኝ፣ አለው ደብሮኝ፣ አለው ቤት ውስጥ ስቅ ያለው አለው ደብሮኝ።
ይኸው ደብሮኛል።
በጣም ብዙዎች share ያደረጉት ስራ ነው።
በጣም በጣም ቲክቶክ ላይም የሰሩት ምናምን ሁሉም ሰው ምናምን ብቻ ጩጮዎችም ምናምን ትላልቆችም ብዙ ሰው ተመችቶታልና ለማመስገን እፈልጋለሁ። ይሄ እናንተ ነው። ይሄ ማለት እያንዳንዳችሁ የሰራችሁት ሌላ ታሪክ ውስጥ የከተታችሁት እናንተ ነው። እኔ እስካለሁኝ ድረስ ምናምን ምናምን
እኔ ብቻ አይደለም ነው።
ግን ፏፈሽ ያው
ሔዋን ኮሮናን ሁሉም ሰው ይጠለዋል። ሔዋን ግን በተለየ ቂም ይዛበታለች ይባላል። በጣም በተለየ ንክስ ኮሮናን ምንድን ነው?
ማነው እንዲህ ያለው?
ምን ሲያወሩ ነው ወረ ንክስ የለም። ሁሉም ሰው እኮ ነክሶታል። የእሷ ግን አነካከስ ምንድን ነው?
አረ ሁሉም መቼስ ኮሮናን የሚወድ ሰው የለም ማለት ሁሉም ሰው ጠልቶታል ኮሮናን። ግን ደግሞ ያልፋል። ስለዚህ በተስፋ መጠበቅ ነው በትዕግስት።
ምላሹ ግን ይህን የመሰለ ስራ አውጥታ ኮሮና ባይኖር ኖሮ ዓለምን ትዞር ስለነበር በተለየ መንገድ ንክስ
ጋማ ጎትቶ ይዟታል።
አይነት ነው የሰማሁት።
ያው ማለት ዋናው ደግሞ ጤና ይቀድማል። ስለዚህ ነገሮች እስኪረጋጉ በትዕግስት በተስፋ በጸሎት ይደርሳሉ። ሁሉም ቀስ ብሎ።
የኔ ከምኔው ይደርሳል ብቻ ዓለም ከኮሮና ይጽዳ ነው።
አሜን።
ኧረ ያርገው በ2013 ድራሽ አባቱን ያጥፋው።
አሜን፣
እኔም በግል ንክስ እኔ ደግሞ ሰውን የናፈቀኝ audience
አሜን። ባይኖር ነው። እንዳለ እጃችሁን እስቲ ከኔ ጋር ባላችሁበት እዚህ አብራችሁኝ እንዳላችሁ እስቲ እንዳለ stage ላይ የሚወጣውን ሰውዬ ታውቃለህ?
የኔ
እንደዚህ እያለ መድረክ ላይ ምናምን ዘፋኙ ልጁን ይዞት ምናምን ረዥም ሰዓት እሱ ብቻ ግን።
በነገራችን ላይ ቶም መጀመሪያ እኔ show ላይ የመጣ ጊዜ የአያትህን አስተያየት ታስታውሰዋለህ?
አዎ፣ አሁን እያየችው እንደሆነ ገምታለሁ። ቴቴ ገና ምን አለችኝ? ያው እንደዛ ስንከራከር ከመጀመሪያ ጀምሮ ሱሪን ከፍ አድርጊ እያልኩ መጣህና እንደዚህ ሰይፉ ጋር እዛ ህዝብ ፊት ሰላም ስትለው እንደዚህ ፓንት አልታየ ቲቪውን ያጠፋሁት ታውቁት በቃ እንደዚህ ለማ እና ያው ቴቴ እወድሻለሁ።
አሁን ከዛ በኋላ ፓንትህን አስተካከል።
እንደምታየው አዎ እንዳለው ቆጥረን ነው ሌላ አስበስተን ምናምን ያለ ነው እና ፏፈሽ ነው።
የቶማስ ድፍረቱ በዚህ እንግዲህ ጠየምነቱ ላይ መነቀሱ ነው ይሉሃል።
አዎ፣ አንዳንዴ ብርድ ብርድ ሲሆን የሚወጣ ንቅሳት አለኝ። ብዙ ጊዜ ይጠፋብኛል። እኔም አንዳንዴ ግን ያው ድፍረት እንደፍረት ጥግ ድረስ ግን ያው አንዳንዴ ያው መሬት መሬት ማየት ጀምር ትንሽ ፈሪ ሆነን ነበረ። ቀልድንም ልንተው አስበን ነበረ። ግን ያው አሁን ደግሞ ተመልሰን አንድ ጊዜ የሆነ ቦታ ሄጄ ማለት ነው ሰው ሁሉ ሰላም እያለ ምናምን እዚህ ጆሮ ላይ የሚተነፍስ ሰው እያለ ዝም ብሎ ማለት ነው እንደዚህ እያፈጠጠ ባላየ ዝም ብዬ ላሽሏለሁ። የሆነ ሰዓት ላይ አቃተኝ። ምን ሆነ ነው ምናምን meme የምትሰራው አንተ ነህ፣ meme የምትሰራው አንተ ነህ ወይ? አራዳ አይደለሁም። 300 ሰው ሰርቶ እንደዚህ አድርጎ አራት ሰው እና ያንን ነገር አስረዳ። ከተመታ በኋላ ብታስረዳ ምን ይጠቅማል? እና ያው እጄን ለቅቄያለሁ ለማለት ነው።
ስለዚህ meme ላይ በአብዛኛው በእኔ ፎቶ የሚሰራው meme የእኔ ሳይሆን የብዙዎች ሀሳብ ነው።
የብዙ ሀሳብ አንዳንዱን እኔ ነኝ ያልኩት የሚያስብሉም አሉ፣ ደስ የሚሉ፣ አንዳንዱ ደግሞ ቶሎ slide slide slide።
ለሁለታችሁ የሚቀርብ አንድ ጥያቄ፣ ስለ ራሳችሁ የሰማችሁት ለየት ያለ ሀሜት።
እሺ። ብዙ ነው።
በጋራ አላልኩም እኮ በተናጠል።
ከየትኛው ልጀምር? ሁሉም ውሸት ናቸው ብለህ መጀመር። ምንም እኔ ምንም አውቀው ጉዳይ የለም።
ለመታማት እንጂ አይ ለማማት
አዎ ቀላል ነው። ያው ብዙ ብዙ ነገሮች
ትንሽ ሰራ ካረግ ሀሜት አይጠፋምና እስኪ ከሔዋን ምንድን ነው?
ማለት የሆነ ጊዜ ላይ ከጃኖ ባንድ ጋር tour ላይ ነበርን እና ቬጋስ ታሰሩ ነው ምናምን ተብሎ ተወራ መሰለኝ። ከዛ mother ደውላ ምንድን ነው የምሰማው ምናምን ስትል ኧረ አለን ምንም የተፈጠረ ነገር የለም አልታሰርንም፣ ስራ እየሰራን ነው ምናምን ያልኩበትን አጋጣሚ አልረሳውም።
እሺ በጋብቻ ነው የታሰራችሁት? ታሰሩ እኮ በሁለት ይከፈላል። ቬጋስ ላይ
ገቡ ገቡ እየተባለ የለ።
አንተ መቼም ታማለህ እንጂ አትታማም።
እኔ አሁን የድሮ ጊዜ ደግሞ ያው ማማቱ ያው back እንደዚህ ከጓደኞቻችን ጋር ሆነን አዲስ ሰዎች መጥተው ምናምን አዲስ ሙዚቃ ነበር ስትገረፍ የዛኔ እና እኔ እንደሆንኩ አላወቀም እና እዩት ስሙት ምናምን ገባ እኮ በዚህ ዘፈን ስሙት በእናታችሁ ሲያሳዝን ምናምን በዚህ ስትቀር 41 ቁጥር ተብሎ ያው አልፈናል።
ድሮ እሱን ስትገረፍ ታወራዋለህ።
ግን የዛኔ በቃ እኔ ፊት ራሱ እንደዛ ብሎኝ ተሸሽጌ ምናምን እንትን ማለት ጀምሬ ነበር። ግን ፏፈሽ የዛን ሰሞን ምናምን ያለው ጭዌ በቃ እኔ ራሱ ገባው እንደ እያልኩ ልነሳ ነው እንደ ከእንቅልፌ እስር ቤት እያልኩ ህልም ነው እንደ እያልኩ ነበር።
እዛ ነኝ እንዲህ ያለሁት።
ሰላም በሰላም አልፏል።
የምታፍሩበት ካሁን በፊት የተነሳችሁ ፎቶ አለ?
እንዳይ post እንዳት post ይኸው ነግሬ አንድ ሰው ይ post ና ከኔ ጋር ማለት ነው።
የሚደብር እንዴ?
እኔ እዛ ጋር በስህተትና በእንትን ተው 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 በእናትህ እዛ አትውሰደኝ፣ እዛ አትውሰደኝ።
አለ
ልጅ ነበርኩ ተወኝ። እንደዛ አይነት ፎቶ አይጠፋም።
አዎ ብዙ አለ።
ግን ያው
Of course ማለት የሚደብር ወይ ውይ ምናምን እጭ የሚያስብል አዎ
አለ።
የድሮ ፎቶ የፎቶ ቤት ምናምን አበባ ምናምን ተይዞ
አዎ የድሮ ፎቶ አዎ።
ላውጣው
couple ምናምን
አይ አደራህን ሰይፉ።
ስም እኔ እንደ አለ እንደዚህ በቃ ሰው ነው ዳይኖሰር ነው እስክባል በጣም እኮ በጣም ለየት ለየት ያለ ፎቶዎች አሉ እንዲህ ብለህ ማለት
ታዲያ የሆኑ አይኑ ፊቶች የድሮ ፎቶ የድሮ ካሜራ ያቺ እንትን ደም ይመጣል ተብሎ ይወራል መሰለኝ። የሚነሳው የደፈረ ሰው ነው። ደም ይዞ ደመን ከመጠጠው የሚምጠጠው ብለህ ብልጭ ይላል የሆነ ፎቶ ይወጣል። ይሄን እንደዛ ይመስላል። እኔም የድሮ ፎቶዎቼን ሳይ ያው አንዳንድ surprise surprise ይሄ ገቢና ነበር እንዴ ትላለህ።
ያ ሰውዬ ነው ያነሳ። ፉክክር እንቅልፍ ነስቷችሁ ያውቃል? ለምሳሌ በጣም አንቺን ከሆነ ሰው ጋር ማፎካከር፣ አንተን በትላንት በሰራው ስራ ማፎካከር፣ እነዚህ ነገሮች በቃ እልህ ውስጥና ጭንቀት ውስጥ ከቷችሁ ያውቃል?
አሁን የእኔን ብናገር ፉክክሩ ሳይሆን ሰውን በማወዳደር ወይ ደግሞ ስራን በማወዳደር የሚፈጥሩት ድራማ ያስጠላኛል። በቃ የሚመጣው ወሬ ምናምን ሳታስበው ወደ ሌላ ነገር ውስጥ ይከታልና እሱ ነገር በጣም ያስጠላኛል። እንቅልፍ መንሳት ሳይሆን የሆነ በቃ በጣም ይደብረኛል።
ለምሳሌ ጃኖ ባንድ እንደ ባንድ ነው። በግል መጥተው ሔዋን አንቺ እኮ በግል ብትሰሪ አሁን ደግሞ የመለያየቱ ነገር ተሰምቷልና አንቺ የሰራሽ እኮ ከእንትና እንዲህ አይነት ነገሮች ወሬዎች አሉ የሚመጡ። እነሱስ እንደዚህ አይነት ወሬዎች ሲመጡ እንዴት ነው የምታስተናግጃቸው?
ማለት አንዳንዴ የሚደብርህ ነገር ይመጣል፣ ቅር የሚያሰኝህ ነገር፣ ያላሰብከው ነገር እና ግን በቃ በትዕግስትና እንትን በማለት ነው እንጂ የምታልፈው ለሁሉም ለተናገረው ሰው መልስ እየሰጠህ አታልፍም። ስለዚህ እንደዛ ነው።
ፉክክር ጤናማ ሲሆን ጥሩ ደስ ይላል።
አዎ በደንብ።
ግን ከዛ ሲወጣ ደግሞ በጣም አስቸጋሪ ነው የሚሆነው። ይሄ ጥያቄ ለቶም ይቀር።
ለኔ አንዳንዴ አሁን የድሮ ኮሜዲ ስራዎቼ በቃ ጓደኞቼን ለማዝናናት ምናምን freedom ዋላ፣ ከዛ በኋላ የሆነ ስራ ሲመጣው የሆነ መድረክ ምናምን ያንን ነው compare የሚያደርጉት። በቃ ይሄ ሰውዬ ዘረገፈው ምን ሊያወራ ነው ምናምን ምናምን፣ like every time የሚሰጠኝ ማስጠንቀቂያ አንዳንዴ እንትን ላይ ምናምን በቃ ያለው ሰው ምናምን class የሆነ ነው ይኸውልህ የምትናገረውን ነገር ይኸውልህ እንደ እንትን አድርገህ ስለ ምግብ ምናምን ካልሆነ ምናምን በጣም ብዙ ቦታ ላይ compare ማድረግ አለ። እኔም ራሴን ከእንትኖች ጋር ከአንዳንድ ከድሮ ከነበሩ ነገር ጋር compare እያደረጉ እንትን አለ።
ቆይ joke አውርተህ አስቃለሁ ብለህ ያለ ፊት አይተህ ታውቃለህ?
ግን ከ stand up አሁን መድረክ የምፈራው 300 ሰው ምናምን እንደዚህ ገብቶ እንደዚህ ወጣ ስትለው ጸጥ፣ ከዛ ጥግ ላይ የሚያስበላለ እና ያ ይሄ የጸጥታው እንትን በዚህም በዛም ብዬ አልፈዋለሁ እንጂ ያው ያጋጥማል። የኛ ሀገር audience ደግሞ አሽሙርም ምናምን ስላለ አንተ ሌላ ነገር አውርተህ እንዴ ስለ ሌላ አይነት explanation ይሰጠዋል አንዳንድ ሰው እና አዎ እንትን comment ላይ ራሱ አንዳንድ ቪዲዮዎች ዝም ብዬ በሌላ እንትን ቀርጬው ሌላ አይነት comment አለ፣ በአሽሙር ወስዶ አሀ ስለ እንትን እያወራ ነው እንደ delete ሳልፈልግ ማለት ነው።
ትርጉምም ይኖረዋል።
እና ያው አሉ የ audience ችግሩ አንዳንዴ ያው እንትን ሊያሰኝ of course አዎ።
ሁሉንም ሰው አታስደስትም። ለምሳሌ ለአንዳንዱ አንዳንድ ሰው ለምሳሌ እኔ ደረቅ ይለኛል፣ ለመርጠብ እሞክራለሁ።
እስኪ ዝናብ ላይ ሆነን ፕሮግራም ወይ እናዘጋጃችን
ለዚህ ነው በክረምት ብዙ ጊዜ ያው ደረቅ የሚለውን ነገር። አንዳንድም ምንም አታስቀኝም የሚልህ አለ።
አዎ
አንተ ከዚህ አንጻር ምን የሚሰጥ አስተያየት አለ?
እንደዛ አሁን አንዳንድ ሰዎች ምናምን አሁን ለምሳሌ የሆኑ ከውጭ ምናምን የሆኑ promoter ኦች ምናምን አላ በጣም ነው የምከታተለው፣ ጥሩ ነው የምትሰራው፣ ግን ምንም አታስቅም። By the way ምንም ነገር እስከ ዛሬ አስቀኝ፣ ግን እከታተላለሁ፣ አሪፍ ነው የሆኑ ፕሮግራሞች አዘጋጀልህና አሁን ለምሳሌ አንድ ቀልድ ልንገርህ። አንድ ጊዜ ማለት ነው የሆነ በርገር ቤት ሄጄ በርገር አዘዝኩኝና ሲመጣ cheese burger አልሆነም። እንደዚህ አይነት ጨዋታዎችን እስቲ ሌላ ታሪክ ውስጥ ማለት ነው።
በቃ ልንገርህ ብሎ ነው።
አዎ እና ያው ያሉት ቀና የሰው የኮሜዲ እንትና acceptance የተለያየ አይነት ነው። ግን ያው ተቻለንን እንሞክራለን።
ይቅርታ መጠየቅ የምትፈልጉት አካል አለ? ዛሬ ይቅርታ ቀን ነው።
ወንድሜ ደብረዋል አሉ፣ ደብረዋል አሉ። እኔ mood ለመያዝ ብዬ ነው እንጂ ሰፈሬን እያፋለክ ነው አሉ። አንዳንድ ቀልዶች እኔ አፈር ይበላኛል። እኔ አሁን እዛ ጋ እስቲ ትንሽ ነካ አድርገው ምናምን ብለውኝ ነው እንጂ እኔ በምንም በክፋት እና በእንትን አይደለም ብለን generally ይቅርታ ብንል ይሻላል። አንዳንድ sensitive ሰዎች አሉ።
ጀነራሊ
Generally
Generally ይቅርታ ብለናል ሰብሰብ አድርገን።
በማወቅም ባለማወቅም
አዎ
Yes.
ዮሐንስ
ባለማወቅ ያስከፋቸው ጓደኞቼም ቤተሰቦቼም ሊሆን ይችላል። ይቅርታ። መጪው አዲስ ዓመት ብሩህ ነው። ከእግዚአብሔር ጋር
ፏፈሽ።
ፏፈሽ
ጥሩ ነገር ነው የሚታየው እና በእግዚአብሔር ስም ይቅርታ ጠይቃለሁ።
Yes. እውሽ እውሽ
ይቅርታን
Yes.
ከሆነ ጊዜ በኋላ ጓደኛ እንድትቀይሩ ያስገድዳችሁ አጋጣሚ ተፈጥሮ ያውቃል?
የድሮ ጓደኞች መጥፎ ነበሩ፣ ይፈነክቱኛል።
ትጠፋላችሁ።
ታውቋቸው ካልኳቸው ግን ያው አንዳንድ ሰው የሆኑ time ላይ እንትን መሸሽ መራቅ ካለብህ lifestyle ላይ እንትን ላይ ብዙ ነገር እንትን የሚሉ ከሆነ ያው አንዳንዴ ጣ ምናምን ስልኬ እኮ ያው እንትን አይልም እንጂ እኮ አላየሁትም ነበረ።
ሌላ group
ግን ያው sexting ም አይቼዋለሁ፣ 18 missed call ንም አይቼዋለሁ። ግን በጣም ሰሞኑን busy busy አይጠፋም እንደሱ አይነት።
busy ይጠፋ። ዮሐንስ
አዎ በቃ አንዳንዴ ሁሌ እንደነበርክበት ነገሮች ይቀያየራሉ። So በዛ ጊዜ ውስጥ የሚቀያየሩም ነገሮች ስለሚኖሩ አሁን ለምሳሌ ጓደኞች ሲያገቡ ሊሆን ይችላል።
ለምሳሌ
እንደ በፊቱ ጊዜ አይኖርህም። አንድ ላይ የማሳለፍ ሌላ commitment ውስጥ ይገባሉ። አንተም ደግሞ ወይ ስራ busy ሊያደርግ ይችላል። So እንደዚህ አይነት ነገሮች ይኖራሉ።
አሁን ለምሳሌ ያገቡ የወለዱ ጓደኞች ካሉሽ ከነሱ ጋር እንደ በፊቱ መሆን አትችይም።
አዎ
ምክንያቱም ስትገናኙ መግባባት አትችሉ።
አዎ
እነሱ ስለ ዳይፐር ሲያወሩ
እዚህ ጋር የሆነ
አንቺ
አዎ ይለያያል፣ ይለያያል።
ጭሆ ስለሌላ መጀመር ያ
ትንሽ ልዩነት አለና
ትንሽ ልዩነት አለው። ትንሽ ሳይሆን በደንብ አለው እንጂ።
ምንድን ነው የወፍ ቋንቋ ነው የሚሆንብሽ።
ማለት አሁን እንደነሱ ሆነህ መረዳት ይከብዳል። Because እነሱ ያለፉበትን ነገር ትዳሩንም ልጁንም ስላላየሁት ግን ለመረዳት ሞክራለሁ። ይኸው አሁን አለችኝ በጣም ወዳት ለእኔ ጓደኛዬ ብቻ ሳትሆን እህቴ ናት። ህይወት ኃይለስላሴ ትባላለች እና ልጆች አሏት ምናምን ለመረዳት ሞክራለሁ። ግን እንደሷ ሆኜ አላውቀውም። So የሚለያዩ ነገሮች አሉ።
የ2013 እቅድሽ አልበም ብቻ ነው ወይንስ ሌላም አልበም ታስቧል?
ሁለት አልበም
ሁለት አልበም ነው። አንደኛ የፎቶ አልበም አለ።
ኦ የታዲያ ኢንስታግራም ያቀጠሰን አንድ አልበም ይወጣ
ሁሉም ነገር ተደርጎ
አይ በቃ ከእግዚአብሔር ጋር 2013 በደንብ ጠንክሬ በሙዚቃው በተለያዩ በደንብ በስፋት በአልበምም እግዚአብሔር ደግሞ ኮሮናን አጥፍቶት በ performance በደንብ በሰፊው ለመስራት
ትንፋሽ ለትንፋሽ።
ሰብሰብ ብለን እንዳለ አሁ ብን
ፎክራለሁ። አዎ በጣም ናፍቆኛል። By the way መድረክ መስራት ምናምን የድሮ mood ማለት ይናፍቃል።
ቶም በኮሮና ጊዜ አለው ደብሮኝን ብቻ ሳይሆን ሳኒታይዘርም በስም ሲወጣ ነበር።
ሳኒታይዘር ጭመቅ እንዳለ ነበረ። ትንሽ ወፈረብን ብለው አንዳንድ complain ቀርቦ ነበር።
ታውቁታላችሁ።
ታዲያ ሲቀጥን ሲቀጥን እንድታቀጥኑት እኮ ነው ትላለህ።
አቀጠንክላቸው
ግን ያው ጥሩ እየሄደ ነው። አዎ በእንትንም አንዳንድ ቦታዎች ላይ ምናምን እየተከፋፈለ ነው እና አንዳንድ complain ያለው ቢዝነሱን ደግሞ እያየ ነው።
ጀርም አልገላለ ጀርሞቹን እያሳቃ እንትን ባክቴሪያዎቹን እያሳቃቸው።
አዎ ያንተ ሳኒታይዘር ያስቃል። ምን አስበህ ነው? ያ ኮሮናውን ራሱ የሌለ አርክሞት ነው።
አሁን በዓል እየመጣ ነው። በዓል ሲመጣ ደግሞ ግርግር አለ፣ የበግ የዶሮ ምናምን። ሙያ ላይ እንዴት ናችሁ?
እኔ ሻይ እችላለሁ።
ውይ በስመ አብ። አይ እኔ እሺ እሺ
እሺ ጥያቄን ቀለል ላድርገው፣ አብራሩልኝ እስኪ። በአብሲትና በአጥሚት መሀል ያለው ልዩነት ምንድን ነው?
ጀምር።
አብሲት
አጥሚት
አብሲት ማለት ያው ቁጭ የሚያደርግ ነገር ይመስለኛል።
ታውቁታላችሁ።
ወፈር ብሎ ሴት ያስደርጋል። አጥሚት ደግሞ ከሰው ጋር ያገናኛል።
የመጨረሻ የሙያ ጥያቄ፣ በአብሲትና በአጥሚት መሀል ያለው ልዩነት ምንድን ነው?
የምንድን ነበር
አንቺ ታውቂዋለሽ።
እፍ የሚባልና የማይባለው? እሺ እንዴት ነው?
እፍ የሚባለው የማይባል ምንድን
ትኩስ እፍ የሚባለው አጥሚት ነው።
አብሲትስ
አብሲት ደግሞ የሚጋገረው ነው። እሱን ደግሞ ቀጣሉ ደግሞ ሄደ የሚጋገር ነው አይደል?
ሙያ ሰርተው ያቀርቡልሃል እንጂ ምንም ነገር በእጅ ሰርተህ አታውቅም።
ነው። አጎራረስ ጉርሻ አሪፍ ነው። አሪፍ ጉርሻ እንጂ እንቁላል እችላለሁ። እንቁላል ላይ ያለው ነው መሰለኝ። ጠጅም ግን ጠጅ ትንሽ ብዙ ታሪክ ውስጥ
ቢጫ እንቁላል እንጂ የሙያ ነገር ብዙ ጊዜ የለም ነው የምትለው።
ዶሮ መገንጠል ትችላለህ?
ነው? አዎ እውነት 12።
እውነት ስንት ብልት አላት ዶሮ? ሰውስ? ጨዋታ ይቅርታ ይቅርታ ከላይ
ኧረ ቶሚ በእግዚአብሔር
ሀሳቤ
እንዴ!
12 ብልት አላት ነው። ጥሩ በትክክል መልሳለች።
አይ አዎ ልክ መልሳለች።
አዎ እንዴ
እርማቱ ላይ
በሬስ?
እሱን አላውቅም።
በሬ ጋር አንተ
በሬ ያው ስጋ ቤት በሬ እኮ አንተም አታውቀውም አይደል?
በሬ ምን በሬ ለነገሩ ፍርምባ ገንፎ ምናምን የሚባለው
በ2012 ላይ በጣም የሰለቻችሁ 2013 ላይ እንዳይቀጥል የምትፈልጉት ነገር
ፖለቲካ እኔ ሀሳብ አዎ ትንሽ በቃ በዛ 2012 በቃ ጀነራል መጨረሻ ላይ ኮሮና እንጂ በቃ
በዛ
አይደል?
እኔ አዎ አልገባኝም፣ ግን ያው እንዳለ ሆኖ 2013 ባፈሽ ብዬ ገምታለሁ። በእኔ ሀሳብ ትንሽ በዝቶብኝ
አዎ፣ ቁርስ፣ ምሳ፣ እራት ሲሆን ይከብዳል።
አዎ ቢያንስ መክሰስ እንኳን በቂ ነው ለኛ በተለይ።
ወይም ደግሞ ፖለቲካውን ደግሞ ለሚያውቁ ሰዎች
ግን ቁርስ ምሳ፣ እራት ጠዋት በሌሊት ተቀስቅሶ ደግሞ ቁርስ ትንሽ 2012 በተረፈ ያው
ይቀነስ። ሌላው እንግዲህ አለመግባባቱ የሚመጣው አንዳንዴ ከዛም ሊሆን ይችላልና ፍቅርን፣ መግባባትን፣ አንድነትን አንዱ የጎደለውን አንዱ የሚሞላበት።
በጣም
አሁን ለምሳሌ የአንዱን ጎዶሎ አንዱ ይምላው ቢባል የሔዋን ጎዶሎ ወይም ደግሞ የአንተ ጎዶሎ ምንድን ነው ሊባል ይችላል?
የሔዋን ጎዶሎ I think ጓነች መሰለኝ።
አይ እንደዛ
የሆነ ነገር ላይ ከተበሳጨ ጓናት ጓናት ምናምን። አይ ጎዶሎ አይደለም እሱ እንኳን መሙላት ነው መሰለኝ።
እሺ
ምን ይሆን አንድ ቆም ብለሽ አይ እኔ ፏፈሽ እኔ እንጃ ብዙ ጎደሎ ነገር አላየሁም። እነ እንትና ካልሆነ በስተቀር፣ ጃኑ ላይ ሶስቱ ከቀሩ በስተቀር እሱ።
ስም አትጥቀስ። ግን እንዴት ነው አንዱ ሰው እንትን ሲሆን፣ አሁን ለምሳሌ አንዱ ሰው የሌለውን ነገር አንዱ ሰው ሲኖረው ሲሞላላ harmonize ማድረግ ሲቻል ነገሮች እየተስተካከሉ ወደፊት ይሄዳሉ። እና ደግሞ በጣም በቃ ጥሩ ባልሆነ ቦታ ላይ ደግሞ ራስህንም avoid ማድረግ አለብህ። ምክንያቱም አንተም ስህተት ትሰራለህ ሰው ስለሆንክ። ስለዚህ ይሄ ነገር አሁን በ2013 ሰላም ሆኖ ኮሮናም ጠፍቶ ምናምን ነገሮች ተረጋግተው የምናይበት ዘመን ያርግልን።
ዋናው love ነው ይላል።
አሜን አሜን ብለናል። በኮሮና ወቅት የወጡ ሁለት ስራዎች ናቸው። በኮሜዲው ዘርፍ አለው ደብሮኝ፣ በፍቅር
ያደረሰኝ ማለት አጎቴ ኬክ አለ ማን አጂረ ቢጂ ምን አይነት ነገር መጣ? ማመስገን ፈልጋለሁ እያለ።
ያው እንግዲህ
ወይኔ ጉዴ።
እውቀተስ ዋናው love ነው።
ኧረ እንደው ልዝጋበት ፕሮግራሙን።
እሺ።
ለማንኛውም እንግዲህ ለሰይፉ በኢቢኤስ ተመልካቾች እንዲሞቅ ባማረው መድረክ ላይ የበዓል መዳረሻ ከምን ይሁን ከባንድ ጋር ስላልተጫወተችው ከቅኝት ባንድ ጋር ታቀርበዋለች ለሰይፉ በኢቢኤስ ተመልካቾች። ለሁለቱም ግን ምስጋና ይገባል አይደል እንዴ? አዎ።
እስቲ ካለንበት እስቲ ካለን የቅድሙ ልጅ ግን ሳሳዝን ምን ማን አላወኩም። ቆይ video call ተደወለ። ቆይ ስራ ወይ babe አሁን ይታየኛል። እዛው ያዡ። አዎ ሰይፉ ጋር እኮ መጥቼ ምን አሁን ይታየ አሁን ብዥ አለ። በእናትህ እሺ ስሚኝ።
ሳምንት በሌላ ፕሮግራም እስክንገናኝ ድረስ የዚህ ሳምንት ይህን ይመስላል።
አሳይ።
ሰይፉ በኢቢኤስ